4 ኪሎ ቅድስተ ማርያም ግቢ ውስጥ ነው እኔ የተደበደብኩት። ያኔ እንደውም ለማርያም እየዘመርን ደብድበው ነው። እንዴ፣ ለማርያም እየዘመርን ከደበደቡ ለኢየሱስ እየዘመርንማ ይገሉናል።
ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና።
እግዚአብሔርን ቃል አለማወቅ ነው። ስለዚህ ማርያም ብትጠራ አትመጣም። ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው።
የምትመለከቷቸው እነዚህ ሶስት ወጣቶች ማህተብ ያደረጉ ናቸው። ማህተብ አደራረጋቸው ራሱ የሚያስቅ ነው። ዛሬ የመጣሁት በምስሉ ላይ እንደምትመለከቱት እነዚህን ሁለት ፎቶዎች ላይ የራሴን ምልከታ ለማስቀመጥ ነው። ከነዚህ ፎቶዎች ጀርባ ያለውንም ዓላማ ለማሳየትና ለማስረዳት ነው የመጣሁት። ምስሉ ላይ
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በትዝታው ሳሙኤል ጉዳይ ነው ወደ እናንተ የተመለስኩት። ነይ ነይ እምዬ ማርያም የሚለውን ዝማሬ ናና ኢየሱስ ብሎ መዘመሩ ይታወቃል። ይህንን ተከትሎ ደግሞ ቃለመጠይቅ ተደርጎለት ብዙ ነገር ተናግሯል እና ከዛ ጋር አንዳንድ ነገሮችን እያነሳን እንወያያለን። ሌላው ደግሞ የምናነሳው እጅግ በጣም አደገኛ የሆነው እነ ፓስተር ዮናታን መልካም ወጣት ብለው በሚያወጡት ነገር ላይ ብዙዎች በተለይ ፕሮቴስታንት ዓለም ውስጥ ያሉ፣ በፕሮቴስታንት ውስጥ በስብከት አገልግሎት የሚታወቁ ያንን አደገኝነታቸውን፣ ያንን PLC ብለው እንደውም ቢዝነስ ለመስራት ብለው የሚሰሯቸውን ሸፍጦች ሁሉ እየተናገሩ ነው። ያን በስፋት የምንመለከት ይሆናል። እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ። ይህን ቪዲዮ like በማድረግ ጀምሩ ትላለሁ። እስቲ ፓስተር ትዝታው እመቤታችን ነይ ነይ አትባልም ብሎ በድፍረት ይናገራልና እስቲ እነዚህን ነገሮች በስፋት ተከታትለን እንመለስ።
ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው። የተለያዩ አይነት ሀሳቦች ናቸው የሚነሱት። ተቃውመው የሚናገሩ ሰዎች የሚሉት ጠባጫሪነት ነው ይሄ፣ ምነው ባልጠፋ ዝማሬ። ቀድሞም በርካታ ዝማሬዎችን እንደምትጽፍ ይታወቃል። ወደ በኋላ እንመለስበታለን። አሁንም ደግሞ በወንጌላውያን አማኞች ህብረት ውስጥም ሆነ በርካታ ዝማሬዎችን ሰርተህ አድርሰህናልና እግዚአብሔር የዝማሬ ምንጭ ሳይደርቅበት ጠባጫሪነት ነገር ፍለጋ ካልሆነ በስተቀር ለምን ወደዛ መሄድ አስፈለገ? ምንድን ነው ዓላማው? ምንድን ነው ጥቅሙ? የሚሉ ሰዎች አሉና ምንድን ነው ሀሳብህ?
ደስ የሚል ጥያቄ ነው። እንትኑንም እያየን ነው፣ ያው ሚዲያው ላይ ያለውን በጣም የሰዎች ተሳትፎ እያየን by the way በጣም ደስ ብሎኛል። በቅድሚያ viral እንዲሆን የእግዚአብሔር በጎ ፈቃድ ስለሆነ ነው እንጂ አልበም ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን የብዙ ሰዎች ሙስሊሞች ጭምር ከፍተው እንትን ሲሉ አይቼ አንዳንዱን share አድርጌዋለሁና በጣም ነው የተደነቅኩት። መዝሙር እግዚአብሔርን ለማምለክ የምንጠቀምበት የመጀመሪያው አጀንዳ እሱ ነው። ለአምልኮ ነው የምንጠቀመው። አሁን በዛ መዝሙር እኔ ጌታዬን እያመለኩ ነው። ሃሌሉያ፣ እያመለኩበት ነው ያለሁት። ምክንያቱም ና ሲባል የሚመጣ ኢየሱስ ብቻ እንደሆነ አምናለሁ። መዝሙር በእምነት ነው የሚገለጠው። ማለት የእምነት መግለጫ መንገድ ሆኖ ያገለግላል። ልክ አሁን እንደ Nicene Creed ብለን የምንጠራው ጸሎት ሃይማኖት ተብሎ የሚታወቀው በ325 በኒቂያ ጉባኤ የተወሰነውን 318 የቤተክርስቲያን መሪዎች ተሰብስበው የወሰኑት አለ። ያ ማለት የእምነት መግለጫ ነው፣ creed ነው። መዝሙር creed ን ማስፋፊያ ወይም ደግሞ መግለጫ መንገድ ነው። የእምነቴን አቋም የምገልጽበት መንገድ ነው ማለት ነው። ስለዚህ ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። የመጽሐፍ ቅዱስ መውጫ ላይ የተጻፈው ቃል መንፈሱና ሙሽራይቱ ና ይላሉ፣ ጌታ ሆይ ቶሎ ና። እና ይሄ የእምነታችን ትልቁ ክፍል ነው ማለት ነው። ተስፋ አለን ጌታ ተመልሶ እንደሚመጣ፣ ስለዚህ እንጠራዋለን ማለት ነው። ማርያምን ብንጠራት ልትመጣ ትችላለች ወይ ስንል መጽሐፍ ቅዱስ እንደሚነግረን ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። እንደውም በግልባጩ መጽሐፍ ቅዱስ ያወግዘውና ጌታ ለእስራኤል ከሰጣቸው ትእዛዛት መካከል አንዱ በዘዳግም ምዕራፍ 18 ላይ የተጻፈው መናፍስትን እንዳይጠሩ፣ ሙታን እንዳይስቡ፣ ሙታን ሳቢን እጸየፋለሁ ነው የሚለው። ስለዚህ ሰው ከሞተ በኋላ ስሙ ተጠርቶ እከሊት ነይ እከሌ ነይ የሚባል ከሆነ በአንድ ወራይት የነበረችው ጠንቋይ ሴት ሳውል ሳሙኤልን ጥሪልኝ እንዳላት እንደዛ አይነት አሰራር ነው ማለት ነው። ስለዚህ የሞተ ሰው መጥራት ለውጥ አያመጣም። በዛ ላይ ደግሞ የሙታን ሳቢ መንፈስ አሰራር ነው። በሶስተኛ ደረጃ የእግዚአብሔርን ቃል አለማወቅ ነው። ስለዚህ ማርያም ብትጠራ አትመጣም። ቢጠራ የሚመጣ አሁንም ቢሆን ባለን ችግር ላይ እየተራመደ ሊመጣ የሚችል ኢየሱስ ነው። ማዕበሉ ላይ እየተራመደ መምጣት የሚችለው ኢየሱስ ነው። ምን አለ ጌታ? እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ አለ። እሱ በእኛ ውስጥም አለ፣ በአባቱም ቀኝ አለ። ሃሌሉያ። ስለዚህ ና ስንለው በችግራችን ላይ ይመጣል። ጳውሎስ ትዝ የሚልሽ ከሆነ ታስሮ በነበረ ጊዜ በቀኝ በኩል ቆሞ ጌታ አበረታኛል፣ ይመጣል ማለት ነው። ያ የክርስቶስ ማንነትና አካል ከትንሣኤ በኋላ በተዘጋ ቤት ውስጥ የሚገባ፣ በተዘጋ መቃብር ውስጥ የሚወጣ ነው። ምንም ሊገድበው የሚችል አንዳች ተፈጥሯዊ ኃይል የለም። ስለዚህ ኢየሱስን መጥራት ይሻላል በሚል ለሕዝባችንም ትምህርት እንዲሆን ከአምልኮ ቀጥሎ ማለት ነው። አንዱ አምልኮ ነው። እኔ ጌታን እየጠራሁ ነው፣ እያከበርኩ ነው። ከዛ ቀጥሎ ደግሞ ፍጡራን እንደማይመጡ even መልአክን እንኳን እንግዲህ ሕያዋን ናቸው አይደል? ረቂቃን ናቸው። መልአኩ ሚካኤልን በግሌ order አድርጌ ማስመጣት አልችልም። የሚካኤል ጉዳይ በእግዚአብሔር የተያዘ ነው። ለመጨመር ያክል ኤርሚ በጣም ጥሩ አድርጋ አብራርተኸዋል። የማይመጡ ሰዎችን መጥራት ስር የሰደደ ችግር እንደሆነ በቤተክርስቲያን ውስጥ ከዚህ በፊት ያቀረብናቸው መረጃዎች አሉ። ለምሳሌ ታምረ ማርያም ላይ ካሉ ድርሰቶች፣ ተረቶች መካከል አንዱ በግብፅ ማርያም እየተገለጠች የሞቱ ሰዎችን እያመጣች የምታሳያቸው ጊዜ ነበረ ብሎ ታምረ ማርያም ያስቀመጠው ነገር አለ። እሷ ብቻ ሳይሆን ከአዳም ጀምሮ የነበሩትን ሙታን ሁሉ እያመጣች ታሳያቸዋለች። ልክ እንደ ኤግዚቢሽን እያመጣች ታሳያቸዋለች የሚል አስተምሯ። ይሄ ስር የሰደደ አሰራር ነው። እንዲህ ብሎ ማሰብ፣ የሞቱ ሰዎች ይመጡልናል ስንጠራቸው ብሎ ማሰብ በመጽሐፍ ቅዱስ ውስጥ እንዴት ይታያል ስንል ይሄ ሙታን መሳብ ተብሎ ይጠራል። የሙታን ሳቢ አሰራር ነው። ይሄን ደግሞ ያህዌ ከልክሏል። ለእስራኤል ያስጠነቀቀው አንዱ ነፍሴ ትጸየፈዋለች፣ ትጠላዋለች ያለው ሙታን መሳብ፣ መናፍስትን መጥራት፣ ጥንቆላና ሟርት የተጠላ በእግዚአብሔር ፊት የተጠላ ነው። ስለዚህ የማይመጣ ሊመጣም የማይችል ፍጡር የሞተን ፍጡር ናልኝ እያሉ መጥራት ይሄ በጣም አደገኛ ኃጢአት ነው። እንኳን አይደለም መዝሙር፣ ግጥም፣ ዜማ ሰርቶ ና ነይ ለማለት ይቅርና እንዲህ አይነት አሰራር ውስጥ መግባት ከእግዚአብሔር ጋር ጸብ ነው፣ ጥላቻ ነው። ይሄ የእግዚአብሔርን ሕግ መጣስ ነው። ይሄ አንድ ሰው አውቃለሁኝ፣ ማን ነው በአንዶራይት የነበረችውን ጠንቋይ ሴት ሳውል ሄዶ እሱም ራሱ ይሄ ጥንቆላ እኮ ነው፣ በጣም የተጠላ ነገር ነው። እግዚአብሔር ስለናቀው ሳውል በጊዜው የወደቀ ስፍራ ትላንትና ጠንቋይ ሲያጠፋ የነበረው ሰውዬ ጠንቋይ ጋር የሄደው ሙታን ለመሳብ ነው። እንዲህ አይነት አሰራር ውስጥ የሚገቡ ሰዎች የእግዚአብሔርን እውነት አልታዘዝ ያሉና መስመር የሳቱ ናቸው። ስለዚህ አንዱ መሰረታዊ ችግር ሙታንን መሳብ ስለሚሆን ነው። እግዚአብሔር የሚጠላው ጉዳይ ስለሆነ ነው። ከዚሁ ጋር ተያይዞ በዚህ በጥንቆላው ዓለም ስር የሰደደ በመሪጌቶች ምስክርነት ውስጥ እየሰማ ነው ያለ አንዳንድ መናፍስትን በወንዝ ዳር ደም አፍስሶ መሳብና ከነሱ ጋራ መዋሃድ፣ ይሄ መቃረብ መዋሃድ ምናምን የሚሉት የጥንቆላ አሰራር አለ እና አጋንንትን ስቦ ከአጋንንት ጋር መዋሃድ የጠንቋዮች አንዱ system ነው። ስለዚህ እግዚአብሔር አልፈቀደም። ይሄ አሁን የተከለከለ አጋንንታዊ አሰራር ነው እና ትዝ የሚላችሁ አንድ መዝሙር አለ፣ ሁላችሁም ታስታውሱታላችሁ። ናና ሚካኤል የሚል አለ። ናና ሚካኤል ናና አዝኛለሁና በአንተ ልጽናና፣ ናና ሚካኤል ናና። አሁን የተለመደ በቃ በጣም ብዙዎች የሚሉት ነው እና even ሲጠሩ ራሱ ለምንድን ነው ስንል የመንፈስ ቅዱስን ስራ ለሚካኤል ሰጥተው ነው የሚጠሩት። ስለዚህ ቦታ የሳተ ብዙ ነገር አለና አሁን እኛ ያንን ቦታ ነው እያስተካከልን ያለ ነው። በቅርቡ አንድ በጥምቀት ስርዓት ላይ እዚሁ ጥምቀት ሲከበር ምናምን የሚዘመር አንድ መዝሙር አለ። እሱንም እያስተካከልኩት ነው ያለሁትና ምን የሚል ነው? በአምሳለ ርግብ ወረደ መልአክ ወረደ እና ዜማውን ለማስታወስ በአምሳለ ርግብ ወረደ መልአክ ወረደ እየተባለ ይዘመራል። ከልጅነታችን ጀምሮ ስንለው ነበር። ጌታ አይናችንን ሲያበራው በአምሳለ ርግብ ሚካኤል መቼ ነው የወረደው ብለን ጠየቅን። መቼ ነው እንዴ ወርዷል? የትኛው የእግዚአብሔር ቃል ላይ ተጻፈ? መቼ ነው የመጣው? እንግዲህ ይሄንን የሚያጤነው የእግዚአብሔርን ቃል ያጠናና ያነበበ እግዚአብሔር የረዳው ሰው ነው።
እንጂ እኮ አሁንም ድረስ በዚሁ ጨለማ ውስጥ ያለ ህዝብ በጣም ብዙ ነው። ቄሱም ዲያቆኑም ሆኖ እኮ አብሮ ይጮሃል። እና ለማቴዎስ ምዕራፍ 3 ላይ ሄደን ስናነበው መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ረቦ ታየ። በጌታ በኢየሱስ ክርስቶስ የጥምቀት ጊዜ ሰማያት ተከፍተው አብ ሲመሰክር መንፈስ ቅዱስ በርግብ አምሳል ሲወርድ የምናየው በኢየሱስ ላይ ነው። የወረደ መልአክ የለም። ስለዚህ በአምሳለ ርግብ ወረደ መልአክ ወረደ ማለት ይህ ማለት የመንፈስ ቅዱስን ስፍራ ለሚካኤል አሳልፎ መስጠት ማለት ነው። ከዚህ በላይ ኃጢአት አለ ወይ? ቆይ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም እኮ ሲል this is one of the big sin፣ ትልቁ እኮ ኃጢአት ይሄ ነው። መንፈስ ቅዱስን የሱን ታሪክ የሱን እውነት ክዶ ለሚካኤል አሳልፎ መስጠት። ይሄ ምን ያስታውሰኛል ኤርሚ፣ ትዝ የሚልህ ከሆነ ታሪኩን አንዴም ተነጋግረናል። ይሄ ጎላ ሲያዩት ገበያ አያስገባም። ስለዚህ አንድ ስለት ሰሚና እንደው ደህና ስም ያለው ዝና ያለው መልአክ ብናመጣ ይሻላል፣ መንፈስ ቅዱስ አላዋጣንም ተብሎ ሚካኤልን አመጡ አሉ። ታቦት ተቀርጾ ገባ አሉ። ከጥቂት ጊዜ በኋላ ያ ሚካኤል ገባ ሲባል ሰው በ12 መምጣት ጀመረ። ከዛ ጎላ ሚካኤል፣ ሚካኤል ጎልቶ ወጣ ተብሎ መንፈስ ቅዱስ ተረስቶ ሚካኤል ስፍራውን ይሄ አሁን የእኛ የምናውቀው የመጽሐፍ ቅዱስ ሚካኤል አይደለም። ለእኔ እሱ አይደለም። እንዲህ ሚካኤል ከዚህ ርኩሰት ጋር አይስማማም። ስለዚህ ምንድን ነው ካላችሁኝ በሚካኤል ስም የሚሰራ ሌላ የረከሰ መንፈስ ነው እንጂ ቅዱስ ሚካኤል በመንፈስ ቅዱስ ቦታ ራሱን አያስቀምጥም፣ በእሳት አይጫወትም። ቅዱስ ሚካኤል ሳጥናኤል እንዴት ማን ነው ዲያብሎስ እንዴት እንደወደቀ ያውቀዋል። ጓደኛው ከሰማይ እንዴት እንደተጣለ ያውቀዋል። በእሳት አይጫወትም። እግዚአብሔርንና ሉዓላዊነቱን መንካት ምን ያህል እመቀመቃት እንደሚያወርድ ሚካኤል ያውቃል። ስለዚህ ሚካኤል አይስማማም ማለት ነው በዚህ ጉዳይ። ሰው እንዲህ ያሉ የእግዚአብሔርን ስፍራ ለፍጡር የሰጡ ኑ እየተባሉ ለሚጠሩ ፍጡራን የሰጠ አካሄድ ነው። እሱን እንቃወማለን እናፈርሳለንም የሚለው ሐዋርያው ጳውሎስ ይህንን ነው። እሱን ነው እያደረግን ያለ ነውና የሙታን ሳቢና የክፉ መናፍስት አጠራርም ውስጡ እንዳለ እንዲታወቅ ብዬ ነው።
እንግዲህ እንደተከታተላችሁት ነው። እጅግ በጣም ነው የሚገርም፣ እጅግ በጣም ያሳዝናል። እና እንግዲህ ከመጀመሪያው ስንጀምር አምልኮ መዝሙር ለአምልኮ ስርዓት የምንጠቀምበት እግዚአብሔርን የምናመልክበት ነው ብሏል። አዎ ዝማሬ ለአምልኮ የምንጠቀምበት ነው፣ ምስጋና ነው በውስጡ ደግሞ ጸሎትን ይዟል ማለት ነው። እነዚህ ሶስቱን ነገሮች በውስጡ ይዞ የምንገለገልበት ወይም እግዚአብሔርን የምናገለግልበት፣ የምናመሰግንበት፣ የምናመልክበትና የምንለምንበት ነው። ነገር ግን እንደዚህ አይነቶቹ ዝማሬዎች የአምልኮ ናቸው? በእናንተ ቤት ያለው የምትዘምሯቸው ዝማሬዎች ኢየሱስ ክርስቶስን የሚያስደስቱ ናቸው? ስርዓት ያላቸው ናቸው? የትኛውንስ ኢየሱስ ነው የምታመልኩበት? ይህን ለመጠየቅ ፈልጋለሁ። ለመበሻሸቂያ በግልጽ እንደተናገረው ማለት ነው። ከዚህ በፊት አልበም ሰርቼ ነበረ አልታየም አለ። አዎ ይሄንን መዝሙር ከኢትዮጵያ ኦርቶዶክስ ተዋሕዶ ራስ የማይወርደው ከጭንቅላቷ ላይ የማይወርደው ገንዘብ ስለማያገኝ ነው። በሌላ ቤት ማለት ሞከረው፣ አየው። ይህ ግን ምን ያህል viral እንደወጣለት አያችሁ። ገንዘብ ሊያገኝበት ማለት ነው። ስለዚህ ለመበሻሸቂያና ቢዝነስ ለማግኘት ነው ይህን ነገር እያደረገ የሚገኘው፣ ትኩረት ለመሳብ፣ ሰዎች ጋራ ትኩረትን ለመሳብ ተብሎ። ታዲያ ትኩረትን ለመሳብ ለመበሻሸቂያ ገንዘብ ለማግኛ አድርገን ይህንን purpose እና ይህንን ዓላማ ብቻ አንግበን የምንጓዝበትን ክርስቶስን ለማምለኪያ ነው ብለህ ትናገራላችሁ። ክርስቶስ በዚህ ይመለካል፣ በዚህ ጸሎት አለ፣ በዚህ ውስጥ ምስጋና አለ ብላችሁ ታስባላችሁ? የለም በፍጹም። ምክንያቱም ዓላማችን ምንድን ነው? በዛ ዝማሬ ገንዘብ አግኝቼ ሰዎች ጋር ተደራሽ ነው መሆን የምፈልገው የሚል ዓላማን አንግቦ ነው የተነሳው። ስለዚህ ያ ዓላማ ነው እንጂ የሚሳካው ይህን ክርስቶስን አያስደስተው። ሁለተኛ እመቤታችን ነይ ነይ አትባልም። ኧረ ሙሴን ጠይቀው ሙታኖች አይመጡም መናፍስትን እንደ መጥራት ነው ብሎ በጣም በሰፊው ሲናገር ነበር። ዛሬ እስቲ እመቤታችን የደረሰችላችሁ የለም? ይህን ቪዲዮ የምትመለከቱ ዛሬ ሽባውን በእመቤታችን በምልጃዋ የተተረተረ የለም? አይኑ የበራ የለም? ጭንቀቱ ጎዶሎ የሞላለት የለም? አለ። ድንግል ማርያምን ነይ ስንላት ቀርታብን ታውቃለች? ከልጇ በቀኙ በምትቆምበት ሰዓት ለጸሎት አስቢን ብለን ያላሰብናት ቀን አለች? ያላሰበችን ቀን የለችም። እናታችን ቅድስት ድንግል ማርያም ትመጣለች። መላእክቱ ይመጣሉ፣ ይላላኩናል ወደ ክርስቶስ። እኛ እነዚህን እኮ የመንፈስ ቅዱስን ስራ ለመሻማት አይደለም፣ ለማንም አልሰጠንም። የመንፈስ ቅዱስን ስራ ማንምም የሚቀበል የለም። ነገር ግን እሱ ያከበራቸው፣ እሱ ያጸደቃቸው፣ እሱ ቦታ የሰጣቸው፣ እሱ ቃል ኪዳን የገባላቸው ቅዱሳን ለእኛ ያስፈልጉናል። ለሚካኤል ገብርኤል ካስፈለገው ለእኔና ለእናንተ አያስፈልግም? ስለዚህ ይህ ጨዋታ ነው። ሆነ ተብሎ ሰዎች ውስጥ ለመግባት እየተደረገ ያለ ጨዋታ ነው፣ ጨዋታ ነው። ይህንን ደግሞ ጠንቅቆ ያውቃል። 100% ነው የምነግራችሁ። ትዝታው በድንግል ማርያም ተጠቅሞ እረድተዋለች። በችግሩ ጊዜ፣ በጭንቀቱ ጊዜ ረድተዋለች። ዛሬ እኮ ፕሮቴስታንቶቹ በየጸበሉ ሄዱ የለ? እንጦጦ ኪዳነ ምሕረት እስቲ ጠይቁ ታሪኳን። እንጦጦ ማርያም ጠይቁ፣ ስውሯ ማርያም ሰሚነሽ ኪዳነ ምሕረት ጠይቁ ታሪክ። የሌላ ቤተ እምነት ናቸው እየሄዱ እየተፈወሱ ያሉት። ለምን? እመቤታችን ስለማትደርስ ነው? ስለማትመጣ ነው? ስለማትሰማ ነው? ሞታ በስብሳ የቀረች ስለሆነች ነው? አይደለም። ይህ በፍጹም ስህተት ነው፣ ስህተት ነው። ለእኛ ድንግል ማርያም በመስቀል ስር የተሰጠች ስጦታ ናት። አዎ፣ የእግዚአብሔርን ድርሻ አትወስድም። ማንም የክርስቶስን ድርሻ ሊወስድ የሚችል የለም። ማንም በክርስቶስ ስራ እኩል ሊተካከል የሚችል የለም። ይሄንን እናምናለን እኛ። ስለዚህ ዋናው ነጥብ viral ወጥቶ ገንዘብ የሚገኝበትን ነው የሚፈልጉት። ይሄ ነው። ሌላው እስቲ ለሊቀ ሊቃውንት፣ እንግዲህ ሊቀ ሊቃውንት ስሙር ናና ኢየሱስ ማለት ችግር የለውም ብለው አንድ ጽሑፍ አስነብበው እንደነበር ይታወሳል። ግን ክርስቶስ ሲመጣ ከቅዱሳኑ ጋር ነው የሚመጣው ብለው አስቀምጠዋል። ለዚህ እስቲ የሰጠውን መልስ እዩት።
ሌላ አንድ የሆነ መከራከሪያ ነጥብ የሚመስል ያነሳ ሰው ተመለከትኩኝና በዚህ አጋጣሚ ምላሽ ለመስጠት፣ ቅዱሳንን አስከትሎ ነው የሚመጣው ኢየሱስ እና ነይ ነይ ማርያም ብንል ችግር የለውም ብሎ በቅዱሳኑ ሊገረም፣ ከቅዱሳኑ ጋር ይሄ በአምባላዮች ፈረሶች ላይ ተቀምጠው ይከተሉታል። ራእይ 19 ላይ ያለውን ሐሳብ አንስቶ እሱም ሲመጣ እኮ ቅዱሳን ይመጣሉ የሚል መከራከሪያ አነሳ እና ሊቀ ሊቃውንት ተብሎ የሚጠራ ነው ሰውየውና መጥቀሱን አልጠላም። ማለት መጽሐፍ ቅዱስ ላይ ያለን እውነት ይዞ ለመከራከር ጥረት ማድረጉ ጥሩ ነው፣ ግን በጣም የተሳሳተ መረዳት ነው። ማለት ከዛ በፊት የሚሆኑ ጉዳዮች አሉ። የሙታን ትንሣኤ ይከናወናል። የፊተኛው ትንሣኤ የቅዱሳን ትንሣኤ ተብሎ የሚጠራ ነው። በዮሐንስ ወንጌል ምዕራፍ 5 ላይ ጌታ ያብራራው ነው። አንዳንዶች ለሕይወት ትንሣኤ፣ አንዳንዶች ለፍርድ ትንሣኤ ይነሳሉ ይላል። ያ ከዚህ በኋላ የሚከናወንና በጌታ መምጣት የሚሆን ነው። ያን ጊዜ አስከትሎ የሚመጣው የለም። ከትንሣኤው በኋላ፣ ከዚህ ከመጀመሪያው ትንሣኤ በኋላ ደግሞ የሚመጣበት ሌላኛው አመጣጡ አለ። ይሄን ካለመረዳትና ካለማወቅ የተነሳ ያው ይሄ የኤስካቶሎጂ የሚባለው የመጨረሻው ዘመን ትምህርት ጥላ ያጠላበት ነው። እዛም ቤት ውስጥ ስንኖር ስለምናውቀው ግልጥ ያለ ነገር አያስተምሩም። ደብረ ዘይት ነው ተብሎ የሚጠራው በዓሉ፣ ታቦት ሁሉ ተቀርጾለታል። ሳማ ሰንበት የሚባል ቦታ ራሱ ደብረ ዘይት የሚባለው ተቀርጾለት ይመለካል እና በ shadow ውስጥ ያለ እውቀት ነው። ግልጥ ያለ ነገር የለም እዛ እና እሱን ነው የምመለከተው። አንዳንድ ነጥቦችን ሲያነሱ እሱን ነው የምመለከተው እና አጥርቶ ነገሮችን ማንበብና ማወቅ ማጥናት አስፈላጊ ነው ብዬ አምናለሁኝ። ኢየሱስ ሲመጣ ማርያም አብራ ትመጣለች የሚል መጽሐፍ ቅዱሳዊ ትምህርት የለም። ሙታን ይነሳሉ። በኋላ ይሄ የ millennial kingdom ወይም ደግሞ የሺው ዘመን መንግስት ላይ የሚሆኑ ነገሮች አሉ። እሱን ነው የሚያወራው ራእይ ዮሐንስ ላይ ያለው ማለት ነውና መጽሐፍ ቅዱስን በአውዱ እንዲያጠኑ በዚህ አጋጣሚ ጥሪዬን አስተላልፋለሁና።
እንደተከታተላችሁት ነው። ብዙም እዚህ ላይ ሀሳብ አንሰጥም። እስቲ እናንተ ይህንን ሀሳብ ራሳችሁ ስጡበት ብዬ ለማለፍ እገደዳለሁ። ምክንያቱም ብዙም ሀሳቦች መነሳት ስለሌለባቸው እዚህ ላይ ብዬ አስባለሁ። ግን እናንተ ሀሳባችሁን ስጡ። ሌላው በመጨረሻ የምንመለከተው እንግዲህ ስድብና ዛቻ ደርሶብኛል፣ በቅድስተ ማርያም ቤተክርስቲያን ውስጥም ተደብድቤ ደሜ ፈሷል ይላል።
በቤተሰብ ላይ በእኔም ላይ ስድብ፣ ዛቻ፣ አካላዊ ጥቃት ለማድረስ የተደረጉ ሙከራዎች ነበሩ። እኔ ብዙ አልተናገርኩም እንጂ እዛም አሜሪካ ምድር ላይ የነበሩ challenge ኦች ነበሩ። በኋላ በቃ መውጣታችንን ሲያውቁ አሜሪካና ኢትዮጵያ የነበረው ሲኖዶስ ለሁለት ተከፍሎ በነበረበት ጊዜ ነው፣ ገና አልታረቁም ነበር እና at the same time የኔ ለውጥና የሌሎች ወንድሞቼና እህቶቼ ለውጥ ተመሳሳይ ሰዓት ላይ ነው የሆነው። እኛ set up አላደረግነውም፣ ግን እኔን ሲሰራ ዘርፌን ይሰራ ነበር ጌታ፣ እኔን ሲሰራ በጋሻውን ይሰራ ነበር እና ሳንነጋገር at the same time ነው ለውጡ እየፈጠጠ የመጣው ማለት ነው። ለካ እሷንም የነካት ነገር አለ፣ በጋሻውም ተነክቷል። የምናውቃቸው አገልጋዮች በጣም ብዙ እዚህም መቶ ያሬድ ምስክርነት ሲሰጥ ነበረ። ያ የዘጠናዎቹ ላይ የነበረ group በታዋቂነት ያገለግሉ ከነበሩ ወደ 20 አገልጋዮች ወጡ አሉ። የማይታወቁ ደግሞ እንደዚሁ ግን ከኛ ጋር ያገለግሉ የነበሩ ህዝብ ማያውቃቸው በውስጥ ይሰሩ የነበሩ ደግሞ ቁጥር ስፍር የሌላቸው ሰዎች ወጥተዋል። ለካ ያ ጊዜ እግዚአብሔር የቀጠረው ጊዜ ነው እና በጋሻውን እዚህ ያለው ሲኖዶስ አወገዘው። ማለት እነሱ ተለያይተዋል እና እዚህ ያለው ሲኖዶስ በጋሻውን አወገዘው። አሜሪካ የነበረው ሲኖዶስ እኔና ዘርፌን at the same day አወገዘን እና የጌታ እጅ እንዳለበት የምታውቂው ስንወጣም officially በ churchዋ ውግዘት ደብዳቤ ነው ስንወጣም የምታየው ማለት ነው። እና አሁን አንዳንድ ሰዎች ለመሸፋፈን ይሞክራሉ፣ ልክ እኛ ራሳችን አፈንግጠን እንደወጣን አድርገው። ግን እስከ መጨረሻ ድረስ የሚችሉትን የሰሩ ሰዎች አሉ፣ እንድንወጣ ማለት ነው። ተገፍተን እንድንወጣ ያደረጉ ሰዎች አሉ። እኔ አልተገፋውም ብዬ አላምንም። በደንብ የሚችሉትን ሁሉ አድርገዋል፣ የሚችሉትን ሁሉ እና መጨረሻ ላይ ግን official አደረጉት። ጽሁፍ የያዘው ማህተም የረገጠ እንደውም ኢሳት የሚባል ቲቪ ነበር፣ እዛ ላይ ነበር የኔና የዘማሪ ዘርፌም መወገዝ የተነበበው። እዚህም ያለው ሚዲያ ደግሞ የበጋሻው መወገዝ አወጀ። ሌሎቹም እንደዚሁ ባለ መንገድ ወጡ ማለት ነውና ቻሌንጁ በተደራጀም ሁኔታ በሲኖዶስ ደረጃ ተሰርቷል፣ በመንደርም ደረጃ አለ፣ በተለያየ መንገድ በሚዲያም የተሰራ ስራ አለ ማለት ነውና ይህን ይመስል ነበር። ያኔ እንደውም ለማርያም እየዘመርን ደብድበው ነው። ለማርያም እየዘመርን ከደበደቡ ለኢየሱስ እየዘመርንማ ይገሉናል። ሁለቱንም አድርገንላቸው አልለቀቁንም እኮ። አቤት አቤት። አንዳንዱ ነገር ያስቀኛል። ትዝ የሚላችሁ ከሆነ 4 ኪሎ ቅድስተ ማርያም ግቢ ውስጥ ነው እኔ የተደበደብኩት። ምንም በሚያክል እንጨት ነው ደሜን እዛ ያፈሰሱትና ባለፈው በዛ በኩል እየነዳው ሳልፍ ከወንድሞች ጋር ደሜ የተጠጣበት ስፍራ ነው እያልኩ ነበር ያለፍኩት። ደሜ የፈሰሰበት ቦታ ነው እና ሁለቱንም አድርገንላቸው እንኳን አልለቀቁንም። By the way አስተያየት እንኳን አያደርጉም እኮ።
እሺ እንግዲህ ማስፈራሪያና ዛቻዎች እንደደረሱት ሲናገር ነበር። ብዙ እዚህ ላይ ለማንሳት አይደለም የፈለግኩት። ያው ማስፈራሪያና ዛቻዎች ሲደርሱብኝ እግዚአብሔር ግን እነ ዘርፌን እነ በጋሻውን እየሰራ ነበር የሚለውም የሕፃን ጨዋታ ስለሆነ ማንሳት የምፈልገው እንግዲህ በቅድስት ማርያም ቤተክርስቲያን ውስጥ ደሜ ፈሷል የሚል ነገር አንስቷል። ሲሆን ለሃይማኖት እየተጋደልክ በኦርቶዶክስ ቤት ውስጥ እያለ ቅዱሳኖች ዛሬ ክብር ያገኙት ስለ ሃይማኖታቸው እየተጋደሉ ነው ደማቸው የፈሰሰው። ማንም ደግሞ አንተን ስለ እመቤታችን እየዘመርክ የሚደበድብ የለም። ስለ ኢየሱስ ክርስቶስም እየዘመርክ የሚደበድብ የሚገል የለም። ትናንትና ለእመቤታችን ዘምሬ ደበደቡኝ፣ ዛሬማ ለኢየሱስ ስዘምርማ አያችሁ አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢየሱስ ክርስቶስ ይልቅ እመቤታችንን ነው የምታከብረው፣ እመቤታችንን ነው ትልቅ ቦታ የምትሰጠው ብሎ እንዲህ አይነት መርዞችን ለመርጨት ነው። እኛ ለእመቤታችን ለቅድስት ድንግል ማርያም የምንሰጠው ክብር አዎ ከፈጣሪ በታች ከፍጡራን በላይ ናት። ማንም ፍጡር ሆኖ ሊተካከላት የሚችል የለም የለም። ዛሬም ነገም ከነጎዲያም ሊደርስባት የሚተካከላት የለም። ከፈጣሪ ግን ምንድን ናት? በታች ናት። ለእመቤታችን ዘምሬ ለእሷ እንግዲህ ኦርቶዶክሳውያን እጅግ እመቤታችንን ያከብሯታል፣ ያመልኳታል ብሎ ይላል። ለሚያመልኳት ዘምሬ የሰደቡኝ የደበደቡኝ ኢየሱስ ክርስቶስን ማስናገር ማለት ምን ማለት ነው? ይሄ ሆነ ተብሎ መርዝ ለመርጨት የሚያደርጓቸው ትኩረቶችን ለመሳብ የሚያደርጓቸው ነው። ማንም ቤተክርስቲያን ውስጥ የሚደበድብ የለም። አዎ ሌላ ታሪክ ይዘህ ከሆነ ወይም ደግሞ ቅዱሳን አባቶቻችን እኮ ስለ ሃይማኖታቸው ሲል ተጋድለዋል አይደል? ኢየሱስ ክርስቶስን አንክድም ብለው እስከ ፍጻሜው ድረስ እሱ ያስተማረውን በሱ ፈለግ ነው የምንጓዘው ብለው ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። ዛሬ ተክለ ሃይማኖት የምንለው፣ ዛሬ አቡነ ገብረ መንፈስ ቅዱስ የምንለው፣ ዛሬ ቅዱስ ጊዮርጊስ የምንለው በተጋደሉት ተጋድሎ ነው፣ በተሰጣቸው ሽልማት ማለት ነው። ስለ ሃይማኖታቸው። አንተ ስለ ሃይማኖት ብለህ ነው ቅድስተ ማርያም ቤተክርስቲያን ውስጥ? በፍጹም ውሸት ነው። ደሜ የፈሰሰበት ቦታ እዛማ ደም እዛ ቦታ ቢፈስማ የተባረክ ትሆን ነበር። እንዲህ አይነት አውቆ አውቆ ጥላቻን ለመንዛት የሚደረጉ ነገሮች እንደሆኑ እጅግ ያስታውቃሉ ማለት ነው። እኛ ግን ስለ ሃይማኖታችን ብንደበደብ፣ ስለ ሃይማኖታችን ብንገረፍ፣ ስለ ሃይማኖታችን ብንሞት ምንም አይመስለንም። ለምን? ያስተማረን ስለሆነ ማለት ነው። ስጋችሁን የሚገድሉትን ስጋችሁን የሚገርፉትን አትፍሩ፣ ይልቅ ስጋንም ነፍስንም መግደል የሚችለውን ፍሩት ነው ያለው። እሱን ነው። ስጋችንማ ይሄ ምድራዊ ነው፣ ዘላለማዊ ሕይወትን የምናገኝበት ማለት ነው። ስለዚህ እንደዚህ አይነት ድራማዎችን መስራት ለምን አስፈለገ? እኔ ሁልጊዜ ምለው ማንም ሰው የፈለገውን የማምለክ መብት አለው። እኔ የፈለኩትን የማምለክ መብት አለ። ሌላው የሚያመልከውን ሃይማኖት እምነት መንካት ግን አልችልም። ስልጣንም የለኝም፣ መብትም የለኝም። ህገ መንግስት ህግ ባለበት ሀገር ነው ያለው። በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አታስፈልግም ብላችኋል። አዎ አታስፈልጋችሁም፣ ለእናንተ አታድናችሁም። አዎ እመቤታችን ነው የምታመልከው። እሺ ታምልክ፣ ሂዱ። የራሳችሁን ለምን የራሳችሁን አታደራጁ? ፓስተር ትዝታው ተባለ እንደው በእመቤቴ አንዲ ቀን ሲሰብክ አይታችሁ ታውቁታላችሁ? አንዲ ቀን ስለ ፕሮቴስታንቱ ብቻ ሲያወራ አይታችሁ ታውቃላችሁ? የለም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አናት ላይ ግን ምን አይወርድም። ዘወትር ቤተክርስቲያኒቷን ሲናገራት ነው የምናየው። እኔ ካህን ነበርኩ፣ እኔ ዲያቆን ነበርኩ፣ እኔ እኮ ቄስ ነበርኩ፣ እኔ እኮ ታቦት ተሸካሚ ነበርኩ፣ ከአንተ በላይ ቤቱን አውቀዋለሁ፣ እንዲህ አይነት ነው ይላሉ። እንኳን ዲያቆን ነበር። እስቲ ስለ ፓስተር ዮናታን ከመግባቴ በፊት እዚህ ጋር አንድ ነገር መጥቶልኝ ነው። ስለ ዲያቆን ነበርኩ፣ ፓስተር ካህን ነበርኩ፣ ቄስ ነበርኩ ለሚሉት እጅግ የተወደዱ የቤተክርስቲያናችን አባቶች የሚናገሯት ናት። ስሟት።
ዲያቆን እኮ ነበረ፣ መነኩሴ እኮ ነበረ፣ ዲያቆን ነበርኩኝ ይላል። አሁን ወጥቶ ቤተክርስቲያንን እየሰደበ ልክ በዛሬው ቀን ኢየሩሳሌም ላይ ሳይገባቸው ሲዘምሩ እንደነበሩት ማለት ነው። ገብቶት ኢየሱስ ክርስቶስን ቤተክርስቲያንን ተረድቶ እያገለገለ የነበረ አይደለም። ጨርቁን አንጥፎ የአህያ እግር መሬት አይነካም ያለ ሕዝብ ዓርብ ግን የሚለብሰው ልብስ እንዳይኖረው አድርጓል። ራቁቱን ነው የተሰቀለው። ራቁቱን ነው። ያ ሳይገባው የዘመረ፣ ያ ሳይገባው ያነጠፈ፣ እንደገና ገፈፈ፣ እንደገና ተሳደበ። ክርስቲያኖች ገብቶን ልናመልክ ይገባል። ገብቶን ልንዘምር ይገባል። እንወቅ፣ እንረዳ ክርስቶስን፣ እንረዳት ቤተ ክርስቲያንን እና እንማር፣ እንወቅ፣ እንረዳ። በሚገባ ልክ አምላካችንን እናክብረው። ነገ ሌላ አንሁን። ቤተ ክርስቲያንን እናክብራት። ነገ ሌላ አንሁን። ነገ አንለወጥ። በእውነት መንፈስ ቅዱስ ይጠብቀን።
የቤተ ክርስቲያን ጠላቶች እንዲህ ናቸው። ዮዲት ጉዲት አንድ ሰሞን ከፍ ከፍ ብላ ነበር። 40 ዓመት ቤተ ክርስቲያንን አቃጥላ ነበር። ካህናትን አርዳ ነበር። ቅርሶችን አጥፍታ ነበር። ዮዲት አለች አሁን? ቤተ ክርስቲያንስ አለች። ግራኝ አህመድ 15 ዓመት አብያተ ክርስቲያናትን አቃጥሎ ነበር። ካህናትን ምዕመናንን አርዶ ነበር 15 ዓመት። እንዲያውም ሃይማኖታቸውን በዚያ ወቅት ጠብቀው የቆዩ 10% ብቻ ናቸው። 90%ቱ በግድ እንዲሰልሙ ተደርገዋል። ግራኝ መሐመድ አለ አሁን? ቤተ ክርስቲያንስ፣ ካህናትስ፣ ምዕመናንስ? እንዲህ ነው ወገኖች። እንዲህ አይነት ህሊና ነው የሚያስፈልገን። ፈጽሞ ተስፋ ልንቆርጥ አያስፈልግም።
እንደተከታተላችሁት ነው። ለብፁዕ አባታችንም ቃለ ሕይወት ያሰማልን፣ የብፁዕነታቸው ቡራኬ ይድረሰን፣ ለቀሲስም ቃለ ሕይወት ያሰማልን፣ የእሳቸውን በረከታቸው ይድረሰን። ሰፋ አድርገው ተናግረውታል። እንግዲህ እዚህ ላይ የምናነሳው ነገር የለም። ስለ ፓስተር ዮናታን እንግዲህ PLC ነው፣ ቢዝነስ ተኮር ነው፣ መልካም ወጣት የንግድ ገበያ ነው፣ ንግድ ነው እየተደረገ ያለው፣ በእቅድ ነው እያንዳንዱ ነገሮች እየተደረጉ ያሉት።
እጥፍ የሆነ ሱስ ውስጥ እየገቡ ነው። ትናንት ከሱሰኝነት ወጥተናል ብለው መጥተው የሚመሰክሩ ዞር ብሎ የሚያያቸው ለድራማ ስለሆነ የሚጠቀሟቸው እጥፍ የሆነ ሱስ ውስጥ እየገቡ ነው። ኦርቶዶክሳውያን ሳይሆኑ ማዕተብ እያሰሩ ከፓስተሩ ጋር ፎቶ ተነስተው ፕሮፓጋንዳ ነው እየተሰራ ያለው። ስለዚህ ተጠንቀቁ፣ ይህ ነገር ትክክል አይደለም ይላል አንድ ወንድማችን። እንከታተል። ከዛ ስንጨርስ ሀሳብ አስተያየቶቻችንን እንስጥ። ወደ ልጁ።
የምትመለከቷቸው እነዚህ ሶስት ወጣቶች ማህተብ ያደረጉ ናቸው። ማህተብ አደራረጋቸው ራሱ የሚያስቅ ነው። ዛሬ የመጣሁት በምስሉ ላይ እንደምትመለከቱት እነዚህን ሁለት ፎቶዎች ላይ የራሴን ምልከታ ለማስቀመጥ ነው። ከነዚህ ፎቶዎች ጀርባ ያለውንም ዓላማ ለማሳየትና ለማስረዳት ነው የመጣሁት። ምስሉ ላይ የምትመለከቱት በሁለቱም ፎቶ ላይ ያለው የመልካም ወጣት PLC ባለቤት የሆነው አቶ ዮናታን አክሊሉ ሆነ ብሎ እነዚህ ሰዎች ጋር ፎቶ በመነሳት በማህበራዊ ሚዲያ ላይ ማጋራቱ ተከትሎ ነው ይህን አስተያየት ለመስጠት የተገደድኩት። አንዳንድ ሰዎች ይህንን ምስል ሲመለከቱ ብዙ ወጣቶች ከሆነ ቤተ እምነት ወደ ሆነ ቤተ እምነት move እያደረጉ እንደሆነ፣ ወንጌል እየተሰራ እንደሆነ ነው የሚያስብ። ግን በተቃራኒው ነው ነገሩ። ቢዝነስ ተኮር የሆነ አጀንዳና ዓላማ ያለው ነው። መልካም ወጣት 2017 ከመጀመሩ ጀምሮ ነገሮች በፕላን እየተደረጉ እንደሆነ ማስተዋል የተሳናቸው ብዙ ሰዎች ነገሩን መንፈሳዊ ለማድረግ ሲጣጣሩ ተመልክቻለሁ። ለምሳሌ አቶ ዮናታን አክሊሉ እሱ ከኋላ በሚዘውራቸው የቲክቶክ አካውንቶች ላይ ጥቁር ጉንዳን በሚል ሀሳብ የተናገረው ቪዲዮ መነጋገሪያ እንዲሆን ሆነ ብሎ እንደለቀቀ፣ ከዛ የእሱ ስም መነጋገሪያ እንደነበረ ታውቃላችሁ። ይሄ በፕላን የተደረገ፣ በአጀንዳ የተደረገ፣ በእቅድ የተደረገ ጉዳይ እንደሆነ ለምን ስትሉ መልካም ወጣት የሚባለው ፕሮጀክት በጣም ብዙ ልጆች ተለወጥን ብለው የዩቲዩብ መሸቀያ ገንዘብ ማግኛ ከሆኑ በኋላ የሚከታተላቸው ሰው በማጣት ከነበሩበት እጥፍ ወደሆነ የህይወት ጉስቁልና፣ እጥፍ የሆነ ሱስ ውስጥ፣ ከነበሩበት እጥፍ የሆነ የማህበራዊ ቀውስ ውስጥ እንደገቡ የሚታወቅ ነው። አንዳንዶች መናገር የሌለባቸውን ሚስጥር በስሜታዊነት ከተናገሩ በኋላ protect የሚያደርጋቸው፣ የሚጸልይላቸው፣ guide የሚያደርጋቸው፣ የሚጠብቃቸው፣ መንገድ የሚጠቁማቸው ሰው ስለማይኖር ማህበረሰቡ የሚሰጣቸው አቀባበል ትክክለኛ ስለማይሆን እነሱ በሚመለሱበት ሰዓት ወደ አካባቢያቸው ላይ ለከፋ ማህበራዊ ቀውስ እንዲዳረጉ፣ ለከፋ የአእምሮ ጭንቀት እንዲዳረጉ ሆኗል። ይሄ እኔ ምስክር የምሆንበት ብዙ የማውቀው ታሪክም ስላለ ነው ይሄንን የምነግራችሁ። ታዲያ በዚህና በሌሎች ምክንያቶች የዮናታን አክሊሉ የመልካም ወጣት ቢዝነስ ትንሽ መቀዛቀዝ አሳይቷል። ይሄንን 2-3 ዓመት ማለት ነው። So ከእንደገና survive ለማድረግ፣ ከእንደገና ነገሮችን ለማቀጣጠል እሱ ምን ይላል? እኔ መልካም ወጣት ልጀምር አካባቢ ላይ ሴጣን ግርግር ያስነሳብኛል የሚል ሰዎችን አይምሮ የተቆጣጠረበት፣ manipulate ያደረገበት የራሱ የሆነ ትምህርት አለው። ስለዚህ መነጋገሪያ አጀንዳውን ራሱ ይሰጥና ሰዎች እሱ ለተናገረው ትክክል ላልሆነ ነገር ምላሽ ሲሰጡት ሰዎች የሚሰጡትን መልስ ተከትሎ ተከታዮቹ አዎ ልክ ነው፣ እግዚአብሔር ከእሱ ጋር ስለሆነ ሰዎች መልካም ወጣት ሲደርስ ይናገሩታል፣ ሀሳብ ይሰጣል። ይህንን ሀሳብ ቀድመው የሰሙ ሰዎች ልክ ነው የተናገረው ብለው ያምናሉ ማለት ነው። ስለዚህ ትናንትና support ከሚያደርጉት በላይ support እንዲያደርጉ በገንዘብም በጉልበትም ባላቸው በ material ሁሉ አብረውት እንዲቆሙ ቀድሞ በሚሞላቸው የስህተት አስተሳሰብ እነዚህን ሰዎች ያደርጋቸዋል። ያ ግርግር ካለፈ በኋላ ነገሮች በሚጠብቀውን ያክል የተሟሟቁ አይደሉም። እንደ ባለፈው ዓመት እንደ ካቻምናውም ነገሮች በጣም የተሟሟቁ አይደሉም፣ በዚህኛው ዓመት ማለት ነው። So ምን ይፈለጋል? ወንጌል እየሰራው ነው፣ ኢየሱስ ክርስቶስን እየሰበኩ ነው በሚል እነዚህን ወጣቶች አደባባይ ላይ ማውጣት ያስፈልጋል። እንደምትመለከቷቸው እነዚህ ሶስት ወጣቶች ማህተብ ያደረጉ ናቸው። ማህተብ አደራረጋቸው ራሱ የሚያስቅ ነው። በዚህ በኩል ያለው ወጣት ያደረገውን ሸሚዝ ቁልፉን በሚታይ መልኩ ከፍቶ ትመለከታላችሁ። ለምንድን ነው የተፈለገው? እሱ ያደረገው ማህተብ እንዲታይ። በወዲህ በኩል ደግሞ ያለው ወንድማችን እንደ body ያለው hoodie ን ያደረገው፣ እሱም ደግሞ ዚፑን ከፈት ነገር አድርጎ ማህተቡን በሚያሳይ መልኩ ዚፑን ወረድ አድርጓል። በዳር በኩል ያለው እንደኔ ቲሸርት የለበሰ ወንድማችን ደግሞ ከቲሸርቱ አውጥቶት ረዘም ያለውን ማህተብ በሚያሳይ መልኩ ሲያጋልጠው ትመለከታል። አቶ ዮናታን አክሊሉም ደግሞ መካከላቸው ሄዶ ካሜራማኖቹን ጠርቶ ፎቶ መነሳቱን ትመለከታላችሁ። ይህን የሚያዩ አንዳንድ እውነትን መቀበል የማይፈልጉ የወንጌል አማኞች ወንጌል እየተሰራ ነው፣ ኢየሱስ እየተሰበከ ነው፣ ከሌላ ቤተ እምነት ሰው እየመጣ ነው ብለው ስለሚያስቡ ለዚህ ሰው ቀኛቸውን ይሰጣሉ፣ ገንዘባቸውን ይሰጣሉ፣ ጊዜያቸውን ይሰጣሉ፣ ትኩረታቸውን ይሰጣሉ። እሱ የሚፈልገውን ነገር በሚሰጣቸው ፎቶ በኩል ያገኛል። ታችም ያለውን የምትመለከቱት ፎቶ የሙስሊም የሚመስል ቆብ ያደረገ ልጅ የሚመስለው ዮናታን አክሊሉ በሱፉ መሬት ላይ ቁጭ ብሎ ካሜራማኖቹን ጠርቶ ፎቶ ተነስቶ ሲለቅ ትመለከቱታላችሁ። እርግጠኛ ነኝ ሃይማኖታቸውን እንደዚህ ገና ቀይረው ደህንነት ያልተማሩ፣ የክትትል ትምህርት ያልተማሩ ሰዎች ከማህበረሰቡ የሚደርስባቸውን ትችት፣ ተቃውሞ የሚቋቋሙበት መንፈሳዊ understanding ኡም አይኖራቸውም። እነዚህን ሰዎች እናንተ እንደምታስቡት ምስሉ ላይ ያሉት ግለሰቦች እውነትም የኦርቶዶክስ እምነት ተከታይ፣ እውነትም የእስልምና ተከታይ እንኳን ቢሆኑ እነዚህ አዳዲስ አማኞች ምንድን ነው ፎቷቸው በመለጠፉ እነሱ ሊያተርፉት የሚችሉት ነገር ብሎ ማሰብ እንደ አንድ አማኝ የአስተዋዮች ሀሳብ ነው ብዬ አስባለሁ። ለምሳሌ እነዚህ ልጆች ከማህበረሰቡ የሚደርሳቸውን ተቃውሞ፣ ማህበረሰቡ የሚያደርስባቸውን ትችት፣ ማህበረሰቡ የሚያደርስባቸውን መገለል ወይም በተቃራኒ እምነት የሚመጣውን challenge መቋቋም ይችላሉ ወይ? እነዚህ ልጆች ለሚዲያ ለማህበራዊ ሚዲያ አሳልፎ መስጠት ያስፈለገው ለምንድን ነው? መልሱ አጭርና ግልጽ ነው። የእነዚህ ልጆች መዳን የእነዚህ ልጆች መለወጥ ሳይሆን ዓላማው የፎቶ መለጠፉ ይህንን ፎቶ ለእናንተ ወንጌል እየተሰራ ነው ብላችሁ ለምትሞኙት አማኞች በመለጠፍ እናንተ ጋር ያለ እሱ የሚፈልገውን ነገር ማግኘት ነው። አንድ የሚፈልገው ትኩረት ነው። ሁለት የሚፈልገው ገንዘብ ነው። ሶስት የሚፈልገው ሰርቷል ጀግና ብሎ በሰው መወደስ ነው። እውነተኛ አገልጋዮች ግን ነገራቸውን የሚሰሩት በውስጥ ነው። የሚከፍላቸው በስውር የሰሩለት የሚከፍላቸው በሰማይ የሚጠብቃቸውን አክሊል። ለዚህ ነው ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ፣ የክብርን አክሊል ከእጁ እቀበላለሁ ብሎ ያለው። ከጌታቸው የክብርን አክሊል የሚቀበሉ ሰዎች ከሰዎች ሙገሳና ጭብጨባ ለማግኘት ነገሮችን በዚህ መልክ አያጯጩሁም። ይሄ የቢዝነስ አጀንዳ እንደሆነ እንድትመለከቱት ያስፈልጋል። አሁን የተቃወምኩት የክርስቶስ ኢየሱስን ወንጌል ሳይሆን የዮናታን አክሊሉን ቢዝነስ መሆኑን ደግሞ እንዲሰመርበት ፈልጋለሁ። ቸር ሰንብቱ። እንደዚህ አይነት ሐሰተኛ አገልጋዮች ራሳችሁን ጠብቁ። ተባረኩ።